የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚያስፈልገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦ አይኖራትም ሲሉ በኢትዮጵያ ስላለው ሁኔታ መልእክት አስተላለፉ። ዶናልድ ትራምፕ ኢትዮጵያን ጨምሮ የብሪክስ አባል ሀገራትን አስጠነቀቁ። ዶላርን ሊተካና ሊያሸንፍ የሚችል ማንኛውንም ገንዘብ መጠቀም አትችሉም ሲሉ መልእክታቸውን አስተላልፈዋል። ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያና ሶማሊያን ሊያሸማግሉ መሆኑን የኬንያው ፕሬዝዳንት ዊሊያም ሩቶ ተናገሩ። ኢራን በሶሪያ በሚገኘው ቆንስላዋ ላይ ጥቃት መፈጸሙን አስመልክቶ ጠንካራ የአጸፋ እርምጃ እንደምትወስድ ዛተች። ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት አብዛኞቹ ኤርፖርቶቿ መውደማቸውን አስታወቀች። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ እነዚህን መረጃዎች በትንታኔ የምንቃኝ ይሆናል። እስከ መጨረሻው አብራችሁ እንድትቆዩ like፣ comment፣ share በማድረግ አጋርነታችሁን እንድታሳዩን፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃቸውን ወቅታዊና ዓለም አቀፋዊ መረጃዎች ለመከታተል notification እንዲደርሳችሁ የደውል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ምሽት በመንግስታቸው የቴሌቪዥን ጣቢያ ቀርበው ስለ ወቅታዊ ጉዳዮች ቃለ ምልልስ ሰጥተዋል። ፕሬዝዳንቱ ሶማሊያ፣ ግብጽና ሀገራቸው ኤርትራ ስለገቡት ስምምነት፣ በኢትዮጵያ በተለይ ደግሞ በትግራይ ክልል ስላለው ሁኔታ እንዲሁም ስለ አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ተናግረዋል። ፕሬዝዳንቱ በቀጠናው ስላለው ሁኔታ ከሰጡት አስተያየት በተጨማሪ በሀገራቸው በውሃ መሰረተ ልማት፣ ኢነርጂ፣ የመኖሪያ መንደር ግንባታን በተመለከተ ከጋዜጠኞች ጋር ባደረጉት ቆይታ የመንግስታቸውን አቋም አንጸባርቀዋል። ፕሬዝዳንት ኢሳያስ አፈወርቂ እንደ ሁልጊዜው አሁን በኢትዮጵያ ያለው ግጭትና ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በአውሮፓውያኑ 1994 ተግባራዊ በሆነው ህገ መንግስት ነው ብለዋል። ህገ መንግስቱ ለውጥረት መንስኤ ከመሆኑም ባሻገር ሀገር ግንባታን የሚያስፋፋ አይደለም። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ቀጠናው ለሚያስፈልገው መረጋጋት፣ ትብብርና መቻቻል አዎንታዊ አስተዋጽኦ አይኖራትም ሲሉ በኢትዮጵያ ስላለው ሁኔታ ተናግረዋል። የኢትዮ ኤርትራ ጦርነት እንዲሁም ለ20 ዓመታት ያክል በባድሜ ምክንያት በሁለቱ ሀገራት መካከል ሰፍኖ የቆየው ውጥረት የዚህ ፖሊሲ ውጤት ነው ብለዋል። አክለውም በሁለቱ ሀገራት መካከል ለነበረው የድንበር ግጭት የውጭ ኃይሎችን ተጠያቂ አድርገዋል። ፕሬዝዳንቱ በቀጠናው እንዲሁም በመላው የአፍሪካ ቀንድ ግጭት እያስፋፋ ነው ያሏቸው የውጭ ኃይሎችን ማንነት በስም አልጠቀሱም። ኢሳያስ አፈወርቂ በኢትዮጵያ አዲስ አስተዳደር የጠቅላይ ሚኒስትር አብይ አህመድ መንግስት ከመጣ በኋላ የተቀሰቀሰውም ጦርነት በዚህ አግባብ ሊታይ ይገባል ብለዋል። ህወሓት በኢትዮጵያ የመጣውን ለውጥ አልቀበልም ብሎ ጦርነት ውስጥ በመግባት ኤርትራ ውስጥ ከ70 በላይ ኢላማዎችን በረጅም ርቀት ሮኬት መጥቷል ሲሉ የከሰሱት ፕሬዝዳንቱ የኤርትራ መንግስት ህወሓት ከዚህ ድርጊቱ እንዲቆጠብ ያቀረበው ጥሪ ሰሚ አለማግኘቱንም ተናግረዋል። ከፕሪቶሪያ የሰላም ስምምነት በኋላም በአማራ ክልል ግጭት መከሰቱን ያነሱት ፕሬዝዳንቱ መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉትና ደም አፋሳሽ ጦርነት ውስጥ ከመግባት ሁሌም እንደሚቆጠቡ አሳውቀዋል። በጠቅላላው የመንግስታቸው ዓላማ በቀጠናው ሰላምና መረጋጋት እንዲሰፍን መሆኑን ተናግረው የውጭ ኃይሎች ጣልቃ እንዲገቡ ክፍተት ላለመፍጠር እንደሚሰሩም ገልጸዋል። በትግራይ በተካሄደው ጦርነት ውስጥ ሰራዊታቸው የኢትዮጵያ መንግስትን ደግፎ መሳተፉ የሚታወስ ሲሆን ጦርነቱን ካስቆመው የፕሪቶሪያ ስምምነት በኋላ ግን በሁለቱ መንግስታት መካከል የነበረው ግንኙነት መቀዛቀዝ ተስተውሎበታል። የኤርትራ፣ የግብፅና የሶማሊያ ስምምነት። ኢትዮጵያ ከሶማሊላንድ ጋር የባህር በር የማግኘት የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ የህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ እንዳለች ይታወቃል። በተለይ ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን ስታሳይ ነበር። በዚህም የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከ3 ጊዜ በላይ ጉብኝት አድርጓል። በተጨማሪም ሶማሊያ ከግብጽ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሶስትዮሽ ስምምነት ከኢትዮጵያ አንጻር መሆኑ በተደጋጋሚ ሲነገር ቆይቷል። ነገር ግን የኤርትራው ፕሬዝዳንት ይህንን አስተባብለዋል። ፕሬዝዳንት ኢሳያስ የውጭ ኃይሎችና አቀንቃኞች በመገናኛ ብዙሃንና በማህበራዊ ሚዲያ የሚያሰራጩት የተዛባ መረጃና ዘመቻ በቀጠናው ግጭት ያባብሳል ሲሉም ኮንነዋል። ይህም የመነጨው ከልብ ለኢትዮጵያ ከማሰብ አይደለም ያሉት ፕሬዝዳንቱ በሶስቱ ሀገራት መካከል የተደረሰው ስምምነት ዋና ዓላማው በቀጠናው መረጋጋትን ማስፈን እንደሆነም ተናግሯል። የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው ብለዋል ፕሬዝዳንቱ። ኤርትራ በፍጹም ኢትዮጵያ ያለመረጋጋት ውስጥ ገብታ የማየት ፍላጎት የላትም ያሉት ኢሳያስ በቀጠናው ሀገራት መካከል የሚደረሱ ስምምነቶች ያለመተማመንን እንደሚቀርፉና ፍሬያማ እንደሆኑም አስምረዋል። ፕሬዝዳንት ኢሳያስ በጎረቤት ሀገር ሱዳን ስላለው የእርስ በእርስ ጦርነትም አስተያየታቸውን ሰጥተዋል። እሳቸው እንደሚሉት በ2019 በሱዳን የተቀሰቀሰው አመጽ ሃይማኖታዊ አጀንዳዎችና የውጭ ኃይሎች ጣልቃ ገብነት ተባብረው ያመጡት ነው ይላሉ። የሱዳን ግጭት የሚፈታው በሱዳናውያን ነው የሚሉት ፕሬዝዳንቱ፣ ነገር ግን ኤርትራና ሱዳን ካላቸው ታሪካዊ ግንኙነት አንጻር እንዲሁም ደህንነቱ የተጠበቀና የተረጋጋ ቀጠና ለማረጋገጥ የበኩላችንን ልንወጣ ይገባል ብለዋል። የሱዳን ግጭት እንዲፈታ ሀገራቸው ኤርትራ በአውሮፓውያኑ 2022 አጋማሽ አከራካሪ ያልሆነና በሰፊው ተቀባይነት ያገኘ የሰላም ማዕቀፍ ማቅረቧን አውስተዋል። ጦርነቱ ሊቀሰቀስ ባይገባውም የቀጠለው በውጭ ኃይሎች ጣልቃ ገብነት ምክንያት ነው የሚሉት ኢሳያስ የሱዳን የእርስ በርስ ግጭት በአስቸኳይ እንዲቋጭ ጥሪ አቅርበዋል። 2 ዓመት ሊሞላው በተቃረበው የሱዳን የእርስ በርስ ጦርነት የጦር ኃይሉ አዛዥ ጀነራል አልቡርሃን የሚመሩት የአገሪቱ ሰራዊትና በጀነራል ዳጋሎ የሚመራው የፈጥኖ ደራሽ ኃይሉ የበላይነት ለመያዝ እየተፋለሙ ነው። ባለፈው ሳምንትም ጀነራል አልቡርሃን በኤርትራ ጉብኝት ማድረጋቸው አይዘነጋም። ኢሳያስ አፈወርቂ በፕሬዝዳንት ዶናልድ ትራምፕ። ፕሬዝዳንት ኢሳያስ ተመራጩን የአሜሪካው ፕሬዝዳንት ዶናልድ ትራምፕን አስመልክቶ በሰጡት አስተያየት "Make America Great Again" የሚለው ሀሳብ አሜሪካ በዓለም ዙሪያ ያላት ተጽዕኖ እየቀነሰ መምጣቱን ያሳያል ብሏል። አሜሪካ በምጣኔ ሀብት፣ በወታደራዊ መስኮች እንዲሁም በቴክኖሎጂና በሌሎች መስኮች ተጽዕኖዋ ባለፉት 3 አስርት ዓመታት እየቀነሱ መምጣታቸውን ተናግሯል። ፕሬዝዳንት ኢሳያስ ቻይና በምጣኔ ሀብቱና በቴክኖሎጂው መስክ የፈጠረችው ተጽዕኖና ሩሲያን ያላት ተጽዕኖ ፈጣሪነት አሜሪካን እየተገዳደረ ነው ብለዋል። አክለውም አዲሱ የአሜሪካ አስተዳደር የሚቀርጸው ፖሊሲ ለውጥ ያመጣ ይሆን ወይ የሚለው አጠራጣሪ ነው ሲሉ ገልጸዋል። የኤርትራው ፕሬዝዳንት ትራምፕ የሚቀርጿቸው ፖሊሲዎች ለውጥ ያመጡ ይሆን የሚለውን ለመተንበይ ጊዜው ገና ነው ብለዋል ሲሉ ተናግረዋል። አክለውም የቤት ስራችንን እየሰራን ገንቢ የሆነ ግንኙነት ለመመስረት ዝግጁ መሆን አለብን ብለዋል። ኤርትራ 3 አስርት ዓመታት ለሚጠጋ ጊዜ ከአሜሪካ ጋር ያላት ግንኙነት ተቀዛቅዞ የቆየ ሲሆን በተለያዩ ጊዜያትም ፕሬዝዳንት ኢሳያስ በሀገራቸው እንዲሁም በቀጠናው ለሚፈጠረው ቀውስ አሜሪካንን ተጠያቂ በማድረግ በተደጋጋሚ ሲከሱ ቆይቷል ሲል ቢቢሲ ዘግቧል። ዶናልድ ትራምፕ የብሪክስ አባል ሀገራት የአሜሪካ ዶላርን በሌላ የመገበያያ ገንዘብ እንዳይተኩ አስጠነቀቁ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የብሪክስ አባል ሀገራት አዲስ የመገበያያ ገንዘብ እንዳይጠቀሙ ወይም የአሜሪካ ዶላርን የሚተካ ሌላ ገንዘብ እንዳይጠቀሙ እንደሚፈልጉ በትናንትናው ዕለት ተናግረዋል። ትራምፕ ሀገራቱ የአሜሪካን ማስጠንቀቂያ ወደ ጎን በመተው ዶላርን መጠቀም የሚያቆሙ ከሆነ 100% ቀረጥ ይጣልባቸዋል ሲሉ አስጠንቅቀዋል። እነዚህ ሀገራት አዲስ የመገበያያ ገንዘብ እንደማያስተዋውቁ፣ የአሜሪካ ዶላርን የሚተካ ሌላ ገንዘብ እንደማይደግፉ እንዲያረጋግጡልን እንፈልጋለን ያሉት ትራምፕ ይህ የማይሆን ከሆነ ወደ አሜሪካ በሚያስገቡት ዕቃ ላይ 100% ቀረጥ እንደሚጣልባቸው ገልጸዋል። ትራምፕ ዶላርን ላለመጠቀም የወሰኑ ሀገራት ከአሜሪካ ገበያ እንደሚሰናበት መጠበቅ አለባቸው ብለዋል።
ሌላ አማራጭ ካለ መጠቀም ይችላሉ። ብሪክስ ዶላርን በዓለም አቀፍ ገበያ የሚተካበት መንገድ የለም። የሚሞክር ሀገር ካለ ከአሜሪካ መሰናበት አለበት ብለዋል ትራምፕ። በምዕራባውያን የበላይነት የተያዘውን የዓለም ስርዓት ለመገዳደር የተቋቋመውና የእስያዎቹን ሀያላን ቻይናና ሩሲያን ያካተተው ብሪክስ ዶላርን ከገበያ ለማስወጣት ወይም ጎን ለጎን አዲስ የመገበያያ ገንዘብ ለማስተዋወቅ እየሰሩ ነው። ኬንያና ኡጋንዳ አለመግባባት ውስጥ የገቡትን ኢትዮጵያና ሶማሊያን ሊያሸማግሉ መሆኑን ሩቶ ተናገሩ። የኬንያው ፕሬዝዳንት ዊሊያም ሩቶ ከኡጋንዳው ፕሬዝዳንት ሙሴቬኒ ጋር በመሆን ኢትዮጵያና ሶማሊያ የአፍሪካ ቀንድን ወደ አለመረጋጋት ውስጥ ሊከት የሚችለውን ችግር በውይይት እንዲፈቱ ጥረት እንደሚያደርጉ በትናንትናው ዕለት መናገራቸውን ሮይተርስ ዘግቧል። ሶማሊያ ውስጥ አልሸባብን እየተዋጉ ያሉ በሺዎች የሚቆጠሩ ወታደሮች ያላት ወደብ አልባዋ ኢትዮጵያ ባለፈው የፈረንጆቹ አዲስ ዓመት ከራስ ገዟ ሶማሊላንድ ጋር ወደብ ለመገንባት የተፈራረመችው ስምምነት ሞቃዲሾን አስቆጥቷል። ሶማሊላንድ ለኢትዮጵያ 20 ኪሎ ሜትር የሚረዝም የባህር ጠረፍ በ50 ዓመት የሊዝ ኪራይ ለመስጠት የተስማማችው ኢትዮጵያ በምላሹ የሀገርነት እውቅና እንድትሰጣት በመፈለግ ነበር። ሶማሊላንድ በምርጫ ሰላማዊ የስልጣን ሽግግር የምታደርግና ነፃነቷን ካወጀችበት ከ1991 ጀምሮ በአንጻራዊነት ሰላማዊና የተረጋጋች ብትሆንም ዓለም አቀፋዊ የሀገርነት እውቅና ማግኘት አልቻለችም። ይህ ፍጥጫ ሶማሊያ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለው ግድብ ምክንያት ከኢትዮጵያ ጋር ቅራኔ ውስጥ ለገባችው ግብጽ እንድትቀርብ አድርጓታል። የሶማሊያ ሰላም መሆን ለቀጠናው ሰላም ከፍተኛ አስተዋጽኦ ስለሚኖረውና ቀጠናው ለኢንቨስትመንት የተመቸ እንዲሆን ያደርጋል ብሏል ሩቶ በቀጠናዊ የሀገራት መሪዎች ስብሰባ ላይ በሰጡት መግለጫ። በኢትዮጵያና ሶማሊያ መካከል ያለውን አለመግባባት ለመፍታት በቱርክ አንካራ የተደረጉ በርካታ ንግግሮች ይህ ነው የሚባል ተጨባጭ መፍትሄ አላመጡም። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ጽሕፈት ቤት ባወጣው መግለጫ መሐሙድ ከስብሰባው ጎን ለጎን ከሩቶና ሙሴቬኒ ጋር መገናኘታቸውን ገልጿል። ነገር ግን ስለ ንግግሩ ጉዳይ ምንም አላለም። የሶማሊያ ውጭ ጉዳይ ሚኒስቴር ቃል አቀባይ በቀጠናዊ መሪዎች የሚቀርቡ የመፍትሄ ሐሳቦች በአዲስ አበባ በኩል ተቀባይነት አለማግኘታቸውንና በቱርክ እየተካሄደ ያለው ንግግር ፍሬያማ እንደሚሆን ተስፋ እንዳላቸው ቀደም ሲል ለሮይተርስ ተናግረዋል። ሮይተርስ በዚህ ጉዳይ ከኢትዮጵያ መንግስት በኩል ምላሽ አለማግኘቱን ጠቅሷል። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የገባችው ስምምነት የማንንም ፍላጎት የማይጻረር መሆኑንና የተፈጠረውን አለመግባባትም በውይይት ለመፍታት እንደምትፈልግ በተደጋጋሚ ገልጻለች። ኢራን በሶሪያ በሚገኘው ቆንስላዋ ላይ የሽብር ጥቃት መፈጸሙን ተከትሎ የአጸፋ እርምጃ እንደምትወስድ ዛተች። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ኢስማኤል ባጋሂ ለጋዜጠኞች በሰጡት መግለጫ በቆንስላው ሕንፃ ላይ የተፈጸመው ጥቃት የ1963ቱን የቪየና ኮንቬንሽንን የጣሰ ነው ብለዋል። በጥቃቱ ቆንስላ ጀነራሉም ሆኑ ሌሎች ዲፕሎማቶች ምንም አይነት ጉዳት እንዳልደረሰባቸው የገለጹት ቃል አቀባዩ በሕንፃው ላይ ስለደረሰው ጉዳት በዝርዝር አላብራሩም። የሽብር ጥቃቱን ማን እንደፈጸመው ሳይጠቅሱም ጠንካራ የአጸፋ እርምጃ እንወስዳለን ሲሉ ዝተዋል። ከባለፈው ረቡዕ ጀምሮ ከሶሪያ ጦር ጋር ሲዋጋ የቆየው ሀያት ታህሪር አልሻም የተሰኘው ቡድን የአሌፖ ከተማን አብዛኛውን ክፍል መቆጣጠሩ ተገልጿል። ጀብሃት አልኑስራ ወይም ኑስራ ፍሮንት በሚል ስያሜ የሚታወቀው ቡድን በ2016 በሶሪያ ጦር የተነጠቀውን አሌፖ ዳግም መቆጣጠሩን የሚያሳዩ ምስሎች እየወጡ ነው። ኢራንና ሩሲያ የሚደግፉት የሶሪያ መንግስት ጦርም ለመልሶ ማጥቃት በሚገባ ለመደራጀት በሚል ከከተማዋ መውጣቱን ሮይተርስ ዘግቧል። ሩሲያ ለበሽር አልአሳድ ጦር ከለላ ለመስጠት በአማጺ ቡድኑ ላይ ጥቃት እየፈጸመች ሲሆን በ3 ቀናት ውስጥ ለደማስቆ ተጨማሪ ወታደራዊ ድጋፍ እንደምታደርግ ቃል መግባቷም ተሰምቷል። በአሌፖ የሚገኘው ኤምባሲዋ የሽብር ጥቃት እንደተፈጸመበት የገለጸችው ቴሄራን ከ2011 ጀምሮ የእርስ በርስ ጦርነት ውስጥ በገባችው ሶሪያ የአሳድ ደጋፊ እንደነበረችም ይታወሳል። የሀገራቱ የውጭ ጉዳይ ሚኒስትር አባስ አራክቺ የአማጽያኑ ጥቃት የእስራኤልና አሜሪካ የመካከለኛው ምስራቅ ቀጠናን የማተራመስ እቅድ አካል ነው ብለውታል። ቴሄራን በቀጣይ ለሶሪያ ጦር ምን አይነት ድጋፍ ልታደርግ እንደምትችል ግን ከመናገር ተቆጥበዋል።
ሶሪያ ለዓመታት በጦርነት ውስጥ ለመቀጠሏ የሩሲያና ኢራን ጥገኛ መሆንን በምክንያትነት የምታነሳው ዋሽንግተን በበኩሏ ከአሁኑ ሀያት ታህሪር አልሻም ጥቃት ጋር ምንም አይነት ግንኙነት የለኝም ብላለች። የበሸር አልአሳድ መንግስት ለፖለቲካዊ ንግግር ራሱን ዝግጁ እንዲያደርግ ጥሪ ማቅረቧንም አርቲ ዘግቧል። ዩክሬን ከሩሲያ ጋር በምታደርገው ጦርነት ምክንያት አብዛኞቹ ኤርፖርቶቿ እንደወደሙባት ገለጸች። ሩሲያ በዩክሬን ላይ ልዩ ያለችውን ዘመቻ ከከፈተችበት ከየካቲት 2022 ጀምሮ 15 የሚሆኑ ኤርፖርቶቿ እንደወደሙባት የዩክሬን ጠቅላይ ሚኒስትር ዴኒስ ሽሚሃል መናገራቸውን ሮይተርስ የሀገሪቱ ሚዲያዎች ጠቅሶ ዘግቧል። ዩክሬን 20 የሚሆኑ የሲቪል ኤርፖርቶች ያሏት ሲሆን የተወሰኑትን ክፍት የምታደርግበትን መንገድ እየፈለገች ነው። ኤርፖርቶቹ ከጦርነቱ መጀመር በኋላ ተዘግተው ቆይቷል። በአሁኑ ወቅት ወደ ውጭ መሄድ የሚፈልጉ ዩክሬናውያን በአውሮፕላን የሚሳፈሩት በባቡር ወይም በመንገድ ወደ ጎረቤት ሀገራት ከሄዱ በኋላ ነው። የአደጋ ሁኔታዎችን ግምገማ አጠናቀናል። የአየር ኃይሉ የአየር ክልሉን በከፊል ክፍት ማድረግ እንዳለበት ወስነናል ብለዋል ሸሚሃል። ሸሚሃል አክሎም እንደገለጹት የጸጥታና ወታደራዊ ሁኔታዎች ለዚህ ውሳኔ ቁልፍ ናቸው። ሸሚሃል ሩሲያ የዩክሬን የወደብ መሰረተ ልማቶችን 60 ጊዜ በማጥቃት 300 ተቋማትንና 22 የሲቪል መርከቦችን አውድማለች ብሏል። የተቆጣጣሪዎች ደህንነት የተጠበቀ መሆኑን ካረጋገጡና የፖለቲካ ውሳኔ ከተወሰነ ዩክሬን በ2025 በምዕራብ ዩክሬን ሊቪቭ የሚገኘውን ኤርፖርት ለአገልግሎት ልትከፍት ትችላለች ብሏል። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የረጅም ርቀት ሚሳኤሎችን ሩሲያ ውስጥ ያሉ ኢላማዎችን እንድትመታ መፍቀዳቸውና ይህን ተከትሎ ሩሲያ ኦሬሽኒክ የተባለ የመካከለኛ ርቀት ሚሳኤል ወደ ዩክሬን ማስወንጨፏ ጦርነቱ ጡዘቱ ላይ ደርሷል። ምዕራባውያን ለዩክሬን የኒውክሌር ጦር መሳሪያ ሊያስታጥቁ ይችላሉ የሚሉ ዘገባም በቅርቡ ወጥቶ ነበር። ፑቲን ዩክሬን የኒውክሌር ጦር መሳሪያ የምትታጠቅ ከሆነ ሩሲያ በኒውክሌር ጦር መሳሪያ መልስ ከመስጠት ውጭ አማራጭ እንደማይኖራት ማስጠንቀቃቸውም ይታወሳል።